ከቀበሯ ታሪክ እንጀምር። ቀበሯ በመንገዷ ዛፍ ላይ የተንጠለጠለ ጣፋጭ ፍሬ ትመለከታለች። እርቧታል። ፍሬውን ለማውረድ መዝለል ጀመረች። አልደረሰችም። ደጋግማ ዘለለች። ነገር ግን ልታወርደው አልቻለችም። መጨረሻ ላይ እንደማትችል ሲገባት አይ እንደውም አይጣፍጥም ብላ ሄደች ይባላል። የኢሳያስም ነገር እንዲህ ነው። የዛሬ ዓመት የብሪክስ አባል ለመሆን ጠየቁ። በፈረንጆቹ 2024 ሰኔ ወር ላይ ኤርትራ የብሪክስ አባል ለመሆን ፍላጎት እንዳላት ጠቅሳ የ membership ጥያቄ አቀረበች። ነገር ግን ብሪክስ በያዝነው 2025 ጉባኤውን በብራዚል ሪዮ ዴ ጄኔሮ ሲያካሂድ ኤርትራን በአዲስ አባልነት ሳይጠቅስ አለፋት። ኢንዶኔዥያን በአዲስ አባልነት መዝግቦ እንደ ናይጄሪያና ኡጋንዳ ያሉ የአፍሪካ ሀገራትን ደግሞ አጋር ሀገራት አድርጎ አለፈ። ይኸው አሁን እንደ ቀበሯ ታሪክ ብሪክስን ጥቅም አልባ ስብስብ ብሎ አልፎታል። ፕሬዚዳንቱ ከብቸኛው የሀገሪቱ ሚዲያ ጋር ለ2 ሰዓት ባደረጉት ቆይታ አንድም ቦታ ላይ ስለ ኤርትራ ሲያወሩ አልተደመጡም። በአንጻሩ ኢትዮጵያን ሲያብጠለጥል፣ አፍሪካ ህብረትን ሲያንቋሽሽ፣ አውሮፓ ህብረት የሚባል ነገር አላውቅም ሲል አምሽቷል። ጭራሽ ብሪክስን ጥቅም አልባ ስብስብ ሲል ፈርጇል። ብሪክስ የኤርትራን ጥያቄ ያለመቀበሉ እንደ ምክንያትነት የሚጠቀሰው ደግሞ የሀገሪቱ የወረደው የኢኮኖሚ ሁኔታ እንደሆነ ይነገራል። ከዚህ ባሻገር በሀገሪቱ የተንሰራፋው ብልሹ አስተዳደራዊ አሰራሯ አባል ለመሆን ያገዳት እንደሆነ ኒውስ አዲስ በፊት ገጹ አስነብቧል። የሆነው ሆኖ ብሪክስ እውን የኤርትራው ፕሬዚዳንት እንዳሉት ጥቅም አልባ ስብስብ ነው ወይ? በብሪክስም አባልነት በአይኤምኤፍም ብድር ተቀባይነት ያለችው ኢትዮጵያ የትኛው ያዋጣታል? Multipolar ዋ ኢትዮጵያ የሚበጃት ብሪክስ ወይስ አይኤምኤፍ የሚለው ጥያቄ የዛሬው አበይት ርዕሰ ጉዳያችን ይሆናል። እናንተም በሁለቱ አካላት ያሉ ጥቅምና ጉዳቶችን ካዳመጣችሁ በኋላ ኢትዮጵያ የሚበጃት ብሪክስ ወይስ አይኤምኤፍ የሚለውን ሀሳባችሁን በ comment መስጫ ሳጥን ላይ እንድታስቀምጡልን እንጋብዛለን። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
ለኢትዮጵያ የሚበጃት ብሪክስ ወይስ አይኤምኤፍ? በአጭሩ አጠራር ብሪክስ የሚባለው ብራዚል፣ ሩሲያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ የመሳሰሉ ሀገራትን የመጀመሪያ ፊደላትን በመጠቀም የተሰየመ ዓለም አቀፍ የኢኮኖሚ ትብብር ሲሆን አሁን ኢትዮጵያን ጨምሮ ሌሎች ሀገራትም እየተቀላቀሉት ነው። ብሪክስ በደቡብ የዓለማችን ወይም Global South ላይ የሚተገበር ዘርፈ ብዙ የኢኮኖሚ ትብብር ያለው በዋናነት በቻይናና በወዳጆቿ የሚዘወር ነው። አይኤምኤፍ ከ1944 ጀምሮ ለድሃ ሀገራት አበዳሪና የተለያዩ ድጋፎች በኢኮኖሚ ትብብር የሚሰጥ ነው። በምዕራቡ ዓለም በዋናነትም በአሜሪካን ይዘወራል። የብሪክስ እሳቤዎችን እንመልከት። የመጀመሪያው አዲስ የእድገት ባንክ ወይም New Development Bank ሆኖ ለድሃ ሀገራት ቀጣይነት ያለው የመሰረተ ልማት ድጋፍ በማድረግ የዓለም ባንክ አማራጭ መሆን ነው። ከዓለም ባንክ የሚለየው ከዶላር ውጪ በሀገር ገንዘብ ወይም local currency ብድር ያቀርባል። በዚህም በውጭ ምንዛሬ እጥረት ምክንያት የሚፈጠሩ ችግሮችን ይቀርፋል ይባላል። ትኩረት የሚያደርገው ታዳሽ ኃይል ልማት፣ የትራንስፖርት መሰረተ ልማትና የከተማ እድገት ላይ ነው። ብሪክስ የሁለትዮሽ የብዝሃ ብድር አማራጮች አሉት። ለምሳሌ የቻይና Road and Belt Initiative ለወደብ ግንባታ፣ ለባቡር መስመር ግንባታ፣ ለኢንዱስትሪ ፓርክ፣ ለፈጣን ኤክስፕረስ መንገድ ግንባታ የሚውል ብድር ያቀርባል። ከአዲስ አበባ ጅቡቲ የተሰራውና ኢንዱስትሪ ፓርኮች በ Road and Belt Initiative የተገነቡ ናቸው። ችግሩ ግን ዛምቢያ ውስጥ የተፈጠረውን የብድር crisis በመጥቀስ የብድር ጥገኝነት ይፈጥራል ይባላል። ብሪክስ የመጠባበቂያ ክምችት ዝግጅት አለው። ልክ እንደ አይኤምኤፍ በችግር ጊዜ የኢኮኖሚ ማረጋጊያ ማጠባበቂያ አለው። ከአይኤምኤፍ የሚለየው ቅድመ ሁኔታ የለውም። የዚህም ቡድን ስብስብ ቀጣይ እሳቤ ስንመለከት ንግድና ኢንቨስትመንት ማመቻቸት ይሆናል። ዶላር ላይ ያለንን የመገበያያ ጥገኝነት የመቀነስ ዓላማን ይዟል። ይህን ጥገኝነት የሚቀንሰው ደግሞ ሌላ አማራጭ የመገበያያ ገንዘብ በማቅረብ ነው። በራስ ሀገር ገንዘብ መገበያየትን መስማማት ወይም local currency trade agreement ብሪክስ አለው። ለምሳሌ ቻይናና ሩሲያ 50% በቻይናና ሩሲያ ገንዘብ መገበያየት ጀምረዋል። በተመሳሳይም ህንድ ከተባበሩት አረብ ኤሚሬት በራሷ ገንዘብ ወይም በሩፒ የነዳጅ ዘይቶችን መግዛት ጀምራለች።
የኤሌክትሮኒክ መገበያያና ዲጂታል ኢኮኖሚ ትብብር ይፈቅዳል። እንደ አሊባባ ያሉ ድንበር ተሻጋሪ የኤሌክትሮኒክስ ግብይቶችን እያስለመደ ነው። ብሪክስ ቴክኖሎጂና እውቀትን መጋራት ላይ ይሰራል። የብሪክስ ኔትወርክ ዩኒቨርሲቲ ማቋቋም፣ በጋራ በኢነርጂ፣ በአየር ንብረት ሳይንስ፣ በ artificial intelligence ምርምር መስራት ጀምረዋል። የክትባት ዲፕሎማሲ በመፍጠር ለደቡብ የዓለማችን ክፍል የክትባት ድጋፍ የማድረግ ዓላማ አለው። ብሪክስ የጠፈርና የሳይንስ ትብብር በማድረግ አባል ሀገራት በጋራ የጠፈርና የሳተላይት መረጃዎች መቆጣጠር እንዲሰሩ የማድረግ ስራ ጀምሯል። ብሪክስ የጂኦፖለቲክስና ዲፕሎማሲ ተጽዕኖ ይፈጥራል። የአውሮፓ ህብረት፣ IMF እና World Bank ተጽዕኖ ለመቀነስ አባል ሀገራትን ማብዛት ላይ እየሰራ ይገኛል። ለምሳሌ በ2024 ግብፅ፣ ኢትዮጵያ፣ ኢራን፣ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያ ተቀላቅለዋል። በ2025 ቤላሩስ፣ ቦሊቪያ፣ ካዛኪስታን፣ ኩባ፣ ማሌዥያ፣ ታይላንድ፣ ኡጋንዳ፣ ኡዝቤኪስታን፣ ናይጄሪያ እና አሁን ደግሞ ቪየትናም ተቀላቅለዋል። ብሪክስ የቡድን 7 ወይም G7 አማራጭ ሆኖ ቀርቧል። አሜሪካ መር አንድ ጠርዝ ወይም unipolarity የነበረውን የዓለም ስርዓት ብዝሃ ደርዝ ወይም multipolar አድርገዋል። በተጨማሪም የአይኤምኤፍ የኮታ አሰራርን አስቀርቶ በማደግ ላይ ያሉ ኢኮኖሚዎች ከፍተኛ የመወሰን ድምፅ እንዲኖራቸው ያስችላል። ከላይ የጠቀስናቸው የብሪክስ ጥቅሞች እንዳሉ ሆኖ ነገር ግን ስብስቡ ውስንነት አለበት። ለአብነትም በአባል ሀገራት መሃል ያለው ውስጣዊ ዝብርቅርቅነት እንዳንድ ይጠቀሳል። ለምሳሌ በቻይናና በህንድ ያለው የድንበር ግጭት አንዱ ምሳሌ ነው። በሌላ በኩል የብድር ስጋቶች አሉበት። ቻይና የምትሰጣቸው ብድሮች በማደግ ላይ ባሉ ሀገራት የውስጥ ችግር ብድሩ ለታለመለት ዓላማ ካልዋለ የሚመጣው crisis ከባድ ከመሆኑም አልፎ ሉዓላዊነትን ሊነካ ይችላል ይባላል። ከዚህ ባሻገር ዝቅተኛ አፈጻጸሞች ይታዩበታል። በ New Development Bank የሚለቀቀው ብድር ከዓለም ባንክ አንጻር በጣም አነስተኛ ነው። እንዲሁም ስብስቡ ቻይና ላይ ጥገኛ መሆኑ፣ ከግማሽ በላይ የፋይናንስ ምንጭ ቻይና መሆኗ እንደ ውስንነቶቹ ይታያሉ። የብሪክስ እሳቤዎችንና ውስንነቶችን በዚሁ መልኩ ከተመለከትነው አሁን ደግሞ ወደ አይኤምኤፍ እንሸጋገር። የአይኤምኤፍ እና የ World Bank እሳቤዎች። አይኤምኤፍ ዓለም አቀፍ የገንዘብ መረጋጋትን ወይም global monetary stability ማረጋገጥ ዓላማው ሆኖ የዓለምን ኢኮኖሚ እንቅስቃሴ ይቆጣጠራል። ሀገራት ሲቸገሩ ኢኮኖሚያቸውን ለማረጋጋት ብድር ያቀርባል። ሀገራት ፖሊሲያቸውን እንዲያሻሽሉ የ technical ድጋፍ ያደርጋል። የዓለም ባንክ በድሃ ሀገራት የኢኮኖሚ እድገት እንዲመጣና ድህነት ቅነሳ ላይ ይሰራል። አይኤምኤፍ የገንዘብ ድጋፍ ፕሮግራም አላቸው። አይኤምኤፍ የሚሰጣቸው የአጭር ጊዜ የብድር ክፍያ ሚዛንን ለማስተካከል፣ የመካከለኛ ጊዜ ብድር ለመዋቅራዊ ማሻሻያ፣ ለድንገተኛ አደጋዎች መከሰትና ሌሎች የሚሰጡ የብድር አይነቶች አሉት። በሌላ በኩል World Bank የሚሰጣቸው ሁለት ፕሮግራሞችም አሉት። በጣም ድሃ ለሆኑ ሀገራት እንዲሁም መካከለኛ ገቢ ለደረሱ ሀገራት በሚል ይሰጣል። በሁኔታ ላይ የተመሰረተ ወይም aid conditionality ተከታትለው ብድርና እርዳታ ያቀርባሉ። ነገር ግን አይኤምኤፍ ብድር ለመስጠት የሚያስቀምጠው ቅድመ ሁኔታ ልክ እንዳልሆነ ይነገራል። ከዚህ ውስጥ አንዱ ድጎማ መቀነስና ግብር መጨመር ይገኝበታል። ከዚህ ባሻገር የወለድ መጠን መጨመር፣ የመንግስት ልማት ድርጅቶችን ወደ ግል ማዞር፣ የገንዘብን ዋጋ መቀነስ ወይም devaluation of currency ን ብድር ለመስጠት እንደ ቅድመ ሁኔታ የሚጠቀምባቸው መንገዶች ናቸው። ታዲያ የዚህ የአይኤምኤፍ ቅድመ ሁኔታን የሚከተሉ ችግሮች ይፈጥራል። በማደግ ላይ ባሉ ሀገራት የዋጋ ንረትን፣ የኑሮ ውድነትን ያስከትላል። ማህበራዊ ቀውስን ያመጣል። ድሃው ማህበረሰብ ላይ የኑሮ ጫና ይፈጥራል። በሌላ በኩል የዓለም ባንክ ብድሮች ትኩረት የሚያደርጉት ልማት ተኮር ሁኔታዎች ላይ ነው። ለምሳሌ መልካም አስተዳደርን ለማሻሻል፣ የህዝብ አገልግሎትን ወይም ጤና፣ ትምህርት ለማዳረስ፣ የግሉን ሴክተር ለመደገፍ ብቻ ይውላል። አይኤምኤፍ እና World Bank የብድር እፎይታ አላቸው። አይኤምኤፍ እና World Bank ለድሃ ሀገራት የዕዳ ቅነሳ initiative አላቸው። አንዳንዴ ለሆነ ዓላማ የዕዳ ስረዛም ያደርጋሉ። ነገር ግን እንደ ብሪክስ ሁሉ አይኤምኤፍ እና World Bank ችግሮች አሉባቸው። በዚህም የድሃ ሀገራትን ነባራዊ ሁኔታ ከግምት ውስጥ አለማስገባት የሀብት አለመመጣጠንን ያባብሳል፣ የብድር ጥገኝነትን ይፈጥራል፣ የምዕራባውያን የፖለቲካ ተጽዕኖ ይኖርበታል። ከፍተኛ ቢሮክራሲ ያለውና ለሙስናም የተጋለጠ ነው። በመሆኑም ኢትዮጵያ ወደ ብሪክስ ወይስ ወደ አይኤምኤፍ እና World Bank ብታዘነብል ይሻላል ለሚለው ሁለቱንም እንደ አስፈላጊነታቸው አቀናጅቶ መጠቀም ይመከራል። ይህም ማለት የአይኤምኤፍ እና World Bank soft support ን ለተቋማዊ ግንባታ እና የብሪክስን ለመሰረተ ልማት ግንባታና ለቴክኖሎጂ ሽግግር አቀናጅቶ መጠቀም፣ አይኤምኤፍ እና World Bank በሚሰጡት ድጋፍ የሀገር ሉዓላዊነት እንዳይገፋ መጠንቀቅ፣ የብሪክስ ድጋፎች ኃላፊነት ጎሎን ለሙስና እንዳይጋለጡ መጠንቀቅ፣ የአይኤምኤፍ እና World Bank ና የብሪክስ ጉዳዮችን የሚከታተሉ የበቁ ኢትዮጵያውያንን ኃላፊነት ከተጠያቂነት ጋር መስጠት፣ ሀገራዊ ተቋማትን ለብድር አጠቃቀምና አመላለስ ብቁ ማድረግ፣ የቴክኖሎጂ ፈጠራና ዲጂታላይዜሽን ላይ ትኩረት መስጠትና ለዚህም ዓላማ ሀገር በቀል ዜጎች ላይ ኢንቨስት ማድረግና ማብቃት፣ የሀገርን የውስጥ ሰላም ማረጋገጥና ከጎረቤት ሀገራት ጋር ጉዳዮችን የጋራ ጥቅም ወይም mutual benefits ባረጋገጠ መልኩ ማረጋገጥ ይጠበቅብናል። ከዚህ ባሻገር ብድሮችን ኢኮኖሚያዊ አዋጭነት ባላቸው ዘርፎች ላይ ብቻ ማዋል ያስፈልጋል። በመጨረሻም አንድ ነጥብ እናንሳና የዛሬውን ልዩ ጥንቅራችንን እናገባድ። ከቅርብ ጊዜ ወዲህ ብዙዎች አይኤምኤፍን ሲወቅሱ ይስተዋላል። ነገር ግን ከማውገዝ ውጪ ተቋሙ ስለ ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ መሰናክሎች የሰጠውን አስተያየት በቅጡ መገንዘብ ያስፈልጋል። በዚህም ተቋሙ የኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ላይ የሰጣቸውን መሰናክሎች በዝርዝር ለመመልከት ያህል አንደኛው የተራዘመ ግጭት ይላል። ሀገር በጦርነት ውስጥ በመሆኗ በተደራጁ የወንጀል ቡድኖች ዜጎች እየታገቱና ተገደው ገንዘብ እየከፈሉ ባሉበት ሁኔታ መንግስት ምንም አይነት አጓጊና የጠራ የኢኮኖሚ ማሻሻያ ቢያደርግ የውጭ ቀጥተኛ ኢንቨስትመንት አያመጣም። እንደውም የገቡት በስጋት መስራት ስለማይችሉ ይወጣሉ። ሊደርስባቸው የሚችለውን ጉዳት በኢንሹራንስ ሸፍነውና ታግሰው መስራት አይፈልጉም። በተለይ ትክክለኛ የእድገት ምንጭ መሳሪያ ባለቤቶቹ። ኢኮኖሚና ጸጥታ መሳ ለመሳ የሚሄዱ ነገሮች ናቸው። ለዚህም ነው 10 ጊዜ ግጭት አያዋጣም፣ በአንድ ሀገር ልጅነት ተባበሩ፣ ተወያዩ፣ ልዩነትን አጥብበን ሀገራችሁን ከዚህ ክፉ ጊዜ ጠብቃችሁ አሻግሩ የሚባለው። ሁለተኛው ጥቁር ገበያ ነው። የውጭ ምንዛሬ በገበያው ተወስኖ እና የዶላር እጥረት በሌለበት የጥቁር ገበያ ዋጋ የሚንር ከሆነ የገንዘብ ውድቀት እየተከሰተ እንደሆነ መረዳት አይከብድም። በጠላትነት የፈረጅከውን አንድ ሀገር ኢኮኖሚውን የምትገልበትና በተቋማቱ ላይ የሕዝብ እምነት እንዲሸረሸር የምታደርግበት መንገድ አንዱ የውጭ ምንዛሬ ጥቁር ገበያውን በማናር ሕጋዊውን ግብይት አደጋ ላይ መጣል ነው። የጥቁር ገበያ ተዋናዮችን በገንዘብ ይደጉማሉ። እንዲሁም እጅግ ለእውነት የቀረቡ ሐሰተኛ የብር ወረቀቶችን ያመርታሉ፣ ይበትናሉ። ለውጭ ምንዛሬ ገበያ ላይ ይውላል። እንዲሁም ለሽምቅ ታጣቂዎች ይሰጣሉ። ለዚህም ከወትሮ የተለየ ጥብቅ የደህንነት ክትትል ሊደረግ ይገባል። ሶስተኛው የውጭ እርዳታ መቀነስ ነው። ዘመኑ ከቀዝቃዛው ጦርነት በኋላ የዓለም ፖለቲካና ኢኮኖሚ የደፈረሰበት ነው። ጦርነትና የንግድ መስተጓጎል ባለብዙ ወገን የኢኮኖሚ ተቋማት ችግር ውስጥ የገቡበት ነው። ሁሉም ሀገር ከጋራ ጥቅም ይልቅ ብሔርተኛ ሆኖ የራሱን ጥቅም የሚያሳድበት ሆኗል። ጦርነት ወጪ ያለው ከዜጎች ጉርሻ ላይ ተቀንሶ ለወታደራዊ ጉዳይ ያስውላል። ብዙ እርዳታ ሲለግስ የነበረው አውሮፓ በትራምፕ ተገዶ ከዓመታዊ ምርቱ ላይ ወታደራዊ በጀቱ 5% እንዲሆን ወስኗል። ይህ ለሌሎች ሀገራት የሚሰጠውን የልማት፣ የኢኮኖሚና የሰብአዊ እርዳታውን እንዲቀንስ ወይም እንዲያቆም ያደርገዋል። አሜሪካ ከመቼውም ጊዜ የባሰ የመንግስት ወጪ ቆጣቢ ፕሬዚዳንት መርጣለች። ዩኤስኤድ ከተዘጋበት ምክንያት ከፖለቲካው ባለፈ ወጪ ቁጠባ ነው። ራሽያም በጦርነት ተጠፍንጋለች፣ እንኳን እርዳታ ልትሰጥ ቀርቶ። ቻይናም የ Belt and Road Initiative በሀገር ውስጥ የብድር ጫና ምክንያት ተዳክሟል። ስለዚህ የኢትዮጵያን የኢኮኖሚ ማሻሻያ ለመደገፍ የውጭ ሀገር የገንዘብ ድጋፍ የምናገኝበትን መንገድ በብልሃት ካልፈለግን እንዲሁ ዝም ብሎ አይገኝም። በተለይ የውጭ ጉዳይ ፖሊሲያችንን በአግባቡ ካልያዝነው ችግር ውስጥ የምንገባ ይሆናል። ለዚህም የሀገር ውስጥ ሰላም ወሳኝ ነው። በአጠቃላይ አይኤምኤፍ ለኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ መጓተት እንደ ምክንያት ያነሳቸው ጉዳዮች ትክክል ናቸው። እነዚህን በተለይ የእርስ በርስ ግጭትና ጥቁር ገበያን ለመፍታት መጣር አለብን። ከተቋሙ አቅም ውጭ ናቸው። የራሳችንን የቤት ስራ ሳንሰራ ተቋሙን መውቀስ ልክ አይደለም። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ብሪክስ ጥቅም አልባ ስብስብ ከሚለው ንግግር ተነስተን ያዘጋጀንላችሁ ልዩ ጥንቅር ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።